በአይነ ህሊናዬ ታትሞ የቀረን አኩሪ ማንነት ወዳየሁበት ስፍራ ልወስዳችሁ ወድጃለሁ። ዘወትራዊ አለባበሴን እንድጥልና የክት ልብሴን እንድለብስም ቦታው አስገደደኝ። ወደ ስፍራው አብረን እናቅና። ተጫዋችነትና ፈገግታ ተችሯታል። የሀገሯ ባህል የሆነውን እንግዳ ተቀባይነት እሷ ላይ በገሃድ ሲገለጥ ካለችበት ስፍራ ተገኝቼ ማረጋገጥ ችያለሁ።
ሁሉም የኢትዮጵያ ሕዝብ በመጀመሪያ ደረጃ ስለ ኢትዮጵያ ማወቅ አለበት።
ይሄንን ከሰራንበት እኔም ልብ ውስጥ ያለው አንቺም ልብ ውስጥ ያለው የሚገናኝበት ይቺ ምድር ነች።
ረጅም መንገድ ተጉዛለች። እንደ ኢትዮጵያዊ ደስ ትለኛለች።
ብርሃን ኢትዮጵያ በብርሃን ጸዳል የደመቀች በሀገር ፍቅር ስሜት የተገነባችው ይህቺ ጠባብ ክፍል ራሳቸውን ለሙያቸው ሙያቸውንም ለራሳቸው አስገዝተው በዚህ ክፍል ውስጥም ሌላ ማንነት አለ።
ይሄንን ውጤት ለማምጣት ምክንያት የሆነችን ሴት ነው ወይዘሮ ሳቢላን እንዴት ነው አወካት የምትለኝ?
እያንዳንዱ ክፍል ስትገባ ትርጉም አለው።
እንቅልፍ አይወስዳትም ስለ ኢትዮጵያዊነቷ።
በእሷ ውስጥ ያለው ብሔራዊ ስሜት ኢትዮጵያዊነት የተለየ ነው።
በሀገር ፍቅር ስሜት የተገነባችው ይህቺ ጠባብ ክፍል በዓለም ባህረ መዝገብ ላይ የሰፈሩ የሀገሪቱ ቅርሶች ህላዊ ጥበባቸውን ሳይለቁ በዚህ ክፍል ውስጥ አሉ። ታሪክ፣ የዕደ ጥበብ ውጤቶች፣ ቀደምት የስልጣኔ አሻራዎች፣ የኪነ ህንፃ ውበቶች፣ ጽናትና ጥንካሬ፣ እነዚህ ሁሉ በአንድ ላይ የተሻለ ማንነትን ለመገንባት ያግዛሉ። አኩሪ ታሪክ ያለኝ፣ የቀኝ ገዢዎች ቅሪት የማይጎበኘኝ፣ የራሷ የፊደል ገበታ ያላት ሀገር ልጅ ነኝ ማለቱ ብቻውን በቂ አይደለም። የሀገሬን ታሪክ እያወደስኩ በውዳሴ ከንቱ ስደግም አልኖርም ያሉ በርካታ ኢትዮጵያውያን ራሳቸውን ለሙያቸው ሙያቸውንም ለራሳቸው አስገዝተው ስለ ሀገራቸው ይተጋሉ። የሀገሪቱን መጻኢ ጉዞ ለመተለምና ወደ ተሻለ መንገድ ለማስጓዝ ሚናው ከፍተኛ ነው። ይህንን ፈለግ የተከተሉ፣ ስለ ሀገራቸው ፍቅር የወደቁ፣ በልባቸው የጸና ቃል የተከሉ መንፈሰ ጠንካሮች ህልማቸውን በእውን ይኖሩታል። ከነዛ መካከል ደግሞ የዛሬ ባለታሪካችን ወይዘሮ ሳቤላ አባይ ካሳ ህልሟን እውን ለማድረግ ከልጅነት ጀምሮ አብሯት ያደገው የኢትዮጵያዊነት መንፈስ ዛሬም አብሯት አለ።
እኔ coffee shop ውስጥ ወይም ደግሞ ኬክ ቤት ሳይሆን አስተዳደጌ አደን ውስጥ ሄዶ እሳት ነዶ በበቅሎ በፈረስ ወንዝ ተሻግሮ ገበሬዎች ሲያርሱ ሲያርሙ ሲኮተኩቱ አባቴ መንገድ ሲሰሩ ዋሻ ሲጠረቅ እነዚህ ሁሉ ነገሮች እኔ ላይ የፈጠሩት ትልቅ ነገር አለ። ስራውንም ስጀምረው በአባቴ ማስታወሻነት ነው። ምክንያቱም በህይወቴ ውስጥ የአባቴ ትልቅ ተጽዕኖ ውስጥ ያለ። ፔሩ ውስጥ ነው የጀመርኩት። እንግዲህ አሁን ወደ 30 ዓመት መሆኑ ነው። እዛ ላይ የዛን ጊዜ የእርስ በርስ ጦርነት፣ ረሃብ፣ ችግር ነበረ። ስለዚህ አንድ ሴት ስታይ እድለኛ ግብዣ ነበረ። ባለቤቴ የሆላንድ ተወላጅ ነው እና የሆላንድ ንግስት በዓል ነበረ። እዛ ላይ ስታይ እንዴት የታደልሽ ሴት ነሽ፣ ይህን ወንድማችንን አውሮፓዊ አግብተሽ ከኛ ጋር ዛሬ እዚህ መገኘትሽ፣ አንቺ ሀገር ውስጥ በዚህ ደቂቃ ውስጥ ስንት ሰው እንደሚያልቅ ታውቂያለሽ ወይ አለችኝ። እኔ በጣም ነው የደነገጥኩትና አንደኛ እንዴት ነው የታደልሽው የእኛን ወንድም አውሮፓዊ ማግባቴ እድል ነው ወይ? እሱ ጥያቄ ምልክት አለው። አባቴ ቢኖሩ ሀዘን ይቀመጡ ነበር ይመስለኛል፣ በህይወት ቢኖሩ ኖሮ ማለት ነው። ሀገሬ ሌላ ገጽታ አላት። ምክንያቱም ሌላ ገጽታ አላት። ምክንያቱም ይሄ ብቻ አይደለም፣ ታሪክ አላት፣ መልክዓ ምድር አላት፣ እንስሳ አላት። እንደገና ደግሞ እኛ መቀበል ብቻ ነው ወይ አልሰጠንም ወይ የሚለው እንግዲህ ያው እንዳልኩት ከቤተሰብ ውስጥ ከሚነገረኝ ከማውቀው በመነሳት አሁን ኮሪያ ላይ ወንድሞቻችን ዘምተዋል።
አፍሪካም ውስጥ ኢትዮጵያ የራሷን ድርሻ አድርጋለች። በተለያዩ ነገሮች ላይ ኢትዮጵያ ተሳትፋለች። ስለዚህ መቀበል ብቻ አይደለም መስጠት እና እንደገና ደግሞ ስለ ረሃብም እርግጥ ተርበናል፣ የእርስ በርስ ጦርነት አለ። ግን ይሄ ያልነካው ሀገር የት ሀገር ነው በዓለም ላይ? ፓቻካሚያ የሚባል area ነው። የሚያስፈልጋቸው kitchen ነበረ። ያንን ተሰራ። ገንዘብ ለመንኩኝ፣ ሰበሰብኩኝ። አሁን ውስጥ ያለው እልህ ስላለ በጣም ድል ያለ ድግስ ደግሼ እድለኛ ነኝ። የሀገሩ የቴሌቪዥን ጣቢያ live አሰራጨው። የሀገሪቱ ፕሬዚደንት ከነባለቤታቸው አለን ጋርሲያ ናቸው። የዛን ጊዜ ጠርተው አነጋገሩኝ፣ ሸለሙኝ። ሞራሌ ሰማይ ነካ። Other Face of Ethiopia or La Otra Cara de Ethiopia የሚለውን ድርጅት ፔሩ ሊማ ውስጥ ጀመርኩኝ። ከፔሩ ለእግዚአብሔርና ለራሴ ቃል ኪዳን የገባሁት ምንድን ነው? ከዚህ በኋላ የአገሬን ገጽታ The Other Face of Ethiopia ለዓለም በሄድኩበት ቦታ ሁሉ አስተዋውቃለሁ፣ ሰብካለሁ ነው። በነገር ላይ አባቴ ሕይወታቸው በሚያልፍበት ሰዓት፣ ማለት ጣር በተያዙበት ጊዜ፣ ልጆቼን ሰብስቡልኝ ብለው ልጆቻቸውን እየመረቁ ይናዘዙ ነበር። በጣም የሚገርመኝ ትንሽ ሆኜ እንደውም የዛን ጊዜ ምንድን ነው ሰውዬ ምንድን ነው ያሉት? ልጆች ያደራችሁን በማይጠቅም ነገር ውስጥ ገብታችሁ ኢትዮጵያ ሀገራችሁን እንዳትጎዱ፣ ኢትዮጵያ ሀገራችሁን በቅንነት አገልግሉ ነበረ ቃላቸው። ሀገራችሁን በቅንነት አገልግሉ። አባቴን እወዳለሁ ብያለሁ። እኔ እንዴት ነው ማገለግለው ከሚለው ተነስቼ ነው ከዚህ በኋላ ለአባቴ ማስታወሻ ቃላቸውንም በመጠበቅ የምችለውን አደርጋለሁ። እኔ ከልጆቼ ጋር ከእናቴ ጋር ሆኜ ነው ወጡን፣ ምግቡን፣ ፋሽኑን፣ የኢትዮጵያን ብሔር ብሔረሰቦች ልብሶቻቸውን፣ ሙዚቃቸውን፣ ሁሉንም ነገር ነው የምንሰራው እና ከአሜሪካን ድረስ volunteer ሆነው መጥተው እነዚህ ነገሮች ላይ የሚያግዙኝ ነገር አሉ። Permanently እናቴ ደግሞ አብራኝ እየዞረች ጠላውን፣ ጠጁን፣ ሁሉንም ምግቦቹን እናሳያለን። Ad hoc ኮሚቴ ተቋቋመ። እነ ፕሮፌሰር አብይ ፎርድ ነበሩበት፣ እነ ፕሮፌሰር ለማ ሰንበት ነበሩበት፣ እነ ዶክተር በቀለ የሚባሉ አሁንም ዋሽንግተን ውስጥ ያሉ ማለት ነው። እናቺ እህቴ አንድ መጽሔት የሚታተምበት ቤት ቆሜ ብሮሹር ላሳትም ቆሜ አየችኝና ለ Ethiopian Airlines ነው እንደምትሰሪው ያለችኝ። አረንጓዴ ብሮሹር ይዤ ነበር። አይ አይደለም ስላት፣ ምንድን ነው የምትሰሪው ስለኝ፣ አይ The Other Face of Ethiopia እንደዚህ ኢትዮጵያን ለማስተዋወቅ ብዬ ዝርዝሩን ስነግራት በቃ ይገርምሃል በጣም ነው የሳቀችው። ለልጆቻችንም ለራሳችንም ክብር ስለ ሀገራችን ማወቅ አለብን፣ የሀገራችንንም ታሪክ መናገር ይገባናል ምናምን አልኳት። ትንሽ ካየችኝ በኋላ በጣም ስላሳዘንሽኝ አብሬሽ ቆማለሁ አለች።
የኢትዮጵያ ፍቅር ከሕፃንነታችን ጀምሮ ወደንም ጠላንም እስከሚያንገሸግሸን የተነገረን ልባችን ውስጥ የማንረሳው፣ እኔ እዚህ ብትቀመጥ ኢትዮጵያ ልቤ ውስጥ ነች። ለምን እናትና አባቴ የከተቱት፣ የእናቴ ታላላቅ እህቶች የከተቱት ፍቅሩ ሊወጣ አይችልም። በትንሹ የምንሰርዘው ስላልነበረ እሷ እያናደደችኝም እያሳዘነችኝም ገብቼ ቀረሁኝ።
ቦታ ምናምን ማግኘት አልቻልኩኝም ምናምን እና ብዙ ነገሮች ዘብረቅረቅ ሲሉ ውይ በቃ ኤምዬ እኔ ተመልሼ መሄዴ ነው አልተሳካልኝም ምናምን ስላት ነው አለች። አይቻልም፣ አትሄጂም። እንዴት ስላት እኔ አባቴ ቤት አለ እሰጥሻለሁ። የእውነት የምትቀልድ ነው የመሰለኝ። ምን ማለት ነው የአንቺ አባት ቤት እንዴት ነው የ80 ሚሊዮን ሕዝብ ታሪክን የሚናገረው። ታሾፊያለሽ እንዲ ያልኳት፣ እንዴ ሳቡ ምን፣ ኧረ በእናትሽ ኤሚ፣ እኔ እኮ ኢትዮጵያን ነው መስራት የምፈልገው። ኢትዮጵያን አንድ ላይ አምጥቼ image building ኡን ደጅም ስሰራው ነበር፣ ግን እንደገና ኢትዮጵያ ውስጥ ደግሞ ሌላ ትልቅ የባህል ማዕከል ያስፈልገናል። ትልቅ ነገር፣ ምክንያቱም እኛ እርስ በርሳችን ኢትዮጵያውያኖች አንተዋወቅም። ሌላው ደግሞ አዲስ አበባ የአፍሪካ መቀመጫ ነች። የሌሎች ኤምባሲዎች፣ international organization መቀመጫ ነች። ይሄ ሁሉ ሰው ለኮንፈረንስ ለተለያየ ነገር ሲመጣ ኢትዮጵያን በአንድ ቦታ ቢያይ የሚያመጣው income አለ። አንደኛው አገሪቱ ትልቅ income generate ታደርጋለች። ሁለተኛ የእኛነታችን መጋለጫ አሻራችን ነው፣ እንናገራለን። እንደገና economically ደግሞ ሁሉም ነገር ይሸጣል፣ ምግብም ሰዎችም እንትን ይኖራሉ እና በጣም ሰፊ ሀሳብ ነው እንግዲህ ያሰብኩት። እሱን እንድሰራ ይሄንን ቤት ሰጠችኝ።
ክሊኒኩን የምታካሄድልኝ የነበረችው ጓደኛዬ በህመም ምክንያት ወደ አሜሪካ መምጣት ነበረባት እና ብዙ ዶክተሮች አነጋገርኩኝ። ከእሷ ተቀብለው እኔ fundraise እያረኩ ከዚህ እየከፈልኳቸው በነፃ እንዲያክሙልኝ። ግን ሁሉም ንግድ ላይ ነበረ ልቡና ብንነግድበት ብንነግድበት የሚለው ነገር እያመመኝ ነበረ። So ልክ እሷ ያችኛዋ እንደሄደች መነገድ ደግሞ እዛ ቤት ውስጥ እኔ አልፈለግኩኝም። እሷ ደግሞ ቢሮ ትፈልግ ነበረ። ይሄንን ከሰራንበት እኔም ልብ ውስጥ ያለው አንቺም ልብ ውስጥ ያለው የሚገናኝበት ይቺ ምድር ነች። ቤቱ ያንቺ ይሆናል፣ እንሰራበታለን፣ የፈለግሽውን ስሪበት አልኳት። በዚህ በጠባብ አጥር ግቢ ምንድን ነው የኔ ኢትዮጵያ እዚህ ላይ ልትሰራ ትችል ማለት ግድ የለሽም model house ይሁንና ከዛ በኋላ የፈለግሽውን ደግሞ ትሰሪበታለሽ። ግን አሁን you have it። ከዛ እንግዲህ ትርምስ ውስጥ ገባን ማለት ነው። ቤቱ ኖረን ገንዘብስ። ስለዚህ የእሷን ባል ጡረታ፣ የኔም ባል፣ የኔ ባል የራሴን ጡረታ መንዝረን ቤቱ ላይ አዋል ነው ማለት ነው።
ብርሃን ኢትዮጵያ በብርሃን ጸዳል የደመቀች የታሪክ ቋት ናት። በዚህ በሲዳማ ክፍል ውስጥም የአካባቢውን ባህልና ታሪክ የሚያንጸባርቁ እሴቶች እዚህ አሉ። ከዛም ባለፈ የየብሔረሰቡን ታሪካዊና ባህላዊ ወግ ልማዶችን ከሲዳማ ባህል ጋር አጋምዳ በአንድ ላይ ይዛለች። እንግዲህ ሲዳማን ሄዶ መመልከት ለማይችል ሰው በዚህ በብርሃን ኢትዮጵያ አማካይነት ሲዳማን በአይነ ሕሊናው ብቻም ሳይሆን በእውን መመልከት ይችላል።
ሁሌ ኢትዮጵያን ሳስባት ሀገሬ ጥበብ ነች ብዬ ነው የማስበው። ጥበብ ነች ሀገሬ ስል በጣም ጥበብ ደግሞ ጥሩ ሸማኔ የሸመናት በጣም ድምቀት ያላት ጥበብን ነው ማየው። ያ ብሔር ብሔረሰቦቿ፣ ሕዝቦቿ፣ ታሪኳ፣ መልክዓ ምድሯ፣ ሁሉ ነገሯ አንድ ላይ ተሰብስቦ አዲስ አበባ ላይ ቢመጣ፣ ከዛ ደግሞ ያ ኮፒ የሆነ በየክልሎቹ ደግሞ ቢገለበጥ፣ አንደኛ የመንገድ እጥረት አለ። አንዳንድ ሰው ገንዘብም አውጥቶ ለምሳሌ ከአዋሳ ወይም ከቦረና ነገሌ ተነስቶ አዲስ አበባ ከሚመጣ በዛው አካባቢ ላይ የባህል ማዕከሉ ሁሉም ቦታ duplicate ቢሆን ይማርበታል፣ ያተርፍበታል የሚል እምነት ነው። ስለዚህ ትልቅ ስራ እንጦጦ ላይ ለመስራት ተንቀሳቀስን። ኢትዮጵያውያን ምሁራን፣ አርክቴክቶች፣ historian ከተለያየ የህብረተሰቡ አካል የመጡ ኢትዮጵያውያኖችን ሰብስቤ እንግዲህ እኔ ይሄንን አስቤያለሁ ለሀገራችን፣ እናንተ ምን ትላላችሁ? በህብረት ቀደምት አባቶቻችን እነ ላሊበላ እነ ሳባ ጎንደር ላይ የሰሩትን ስራ በዚህ ዘመን ላይ ደግሞ እኛ ደግሞ አንድ ትልቅ ነገር ለምን አንተውም?
በዚህ ክፍል ውስጥም ሌላ ማንነት አለ። የገጠሪቱን ኢትዮጵያ አኗኗርና ማህበራዊ ፍልስፍናዎችን ፍንትው አድርጎ የሚያሳየን ይህ የትግራይ ክፍል ወንበሮቹን ስንመለከት የሀገሪቱ የቀደምት ስልጣኔ በር ተደርጎ የሚወሰደውን የአክሱምን ሐውልት ያስታውሱናል። መገልገያዎቹ፣ ቁሳዊ መሰረቶቹ፣ አጠቃላይ በክፍሉ ያሉ ፎቶግራፎችና ስነ ስዕሎች የቀደመውን የሀገሪቱን አጠቃላይ ታሪካዊ፣ ባህላዊ ወግ፣ ልማድ እንዲሁም ደግሞ ስርዓቶችን ይዘክራሉ። ከዛም ባሻገር እኔ በጣም የገረመኝ እዚህ ክፍል ውስጥ ቤቱ የተሰራበት መንገድ ነው። በተለይ በገጠሪቱ ኢትዮጵያ የሚገኙ የሳር ቤቶች ወይም ደግሞ ጣራቸው የሳር ክዳን የሆኑ ቤቶች ምሰሶ አላቸው። ይህ ግን ምንም አይነት ምሰሶ ሳይቆምለት በትግራይ አካባቢ ያለውን የገጠሪቱን ትግራይ አኗኗር በደንብ አድርጎ ያመላክተናል።
ይህ ቤት ሲሰራ ቀና ብለህ ብታየው ኮርኒስ ዲዛይኑ የተለየ ነው። አሁን እዚህ ጋር የደብረ ብርሃን ስላሴ Aksumite Kingdom ላይ የነበረት የአክሱም stele pattern ኦች፣ ሁለቱም መኝታ ቤቶች በር ላይ ስትገባ ከዛ ከማይጨበጠው ታሪክ፣ ከሳባ ሰለሞን ታሪክ፣ እኛ የምንኮራበት ግን ሌሎቹ የሚቀኑበት ታሪክ ማለት ነው። በሩ ላይ ስትገባ ሳባ ሰለሞን እንዲህ ጠየቃት የሚለውን በእንጨት carving ሰርተነዋል በሩ ላይ። የሚቀጥለው መኝታ ክፍል ስትገባ ደግሞ እዛ ጋር ተኙ የሚለው አለ። ይሄ እንግዲህ ታሪኩ ላይ አለ። ምንድነው ትንሽ interest እንትን የሆነች እንትን ለመፍጠርም ነው፣ ሰው ሲጎበኝ እንዳይሰለቸው በጥበብ በ art ማሳየት እንደሚቻል እዚህ ጋር ሞክረናል። እያንዳንዱ ክፍል ስትገባ ትርጉም አለው። ከአፄ ቴዎድሮስ ጀምረን እስካሁን እስከ ፕሬዚዳንት ግርማ አይተዋል። ስንሰራ በ monkey head የሚባል የላሊበላ frame ላይ አስገብተን ከላይ ደግሞ በ thatched roof ወይም ደግሞ በሳር አድርገን ከስር ድንጋይ ምንጭ እንዲመስል አመጣጣቸው ከገጠር መሆኑን እነዚህ ሰዎችና ለሀገራቸው እንደሰሩ still they are alive ወይም ደግሞ ህያው ናቸው የሚለውን በዚህ ጋር አሳይተናል።
አድዋ ይዘከር ብለን አድዋ ላይ በከፍተኛ ደረጃ almost ለ7 ለ8 ዓመት ተንቀሳቅሰናል። በወቅቱም የትግራይ ክልል በጣም supportive በመሆን ሶሎዳ ተራራ ስር ቦታውን ሰጥቶን የኢትዮጵያን የፌዴራል flag ም ሶሎዳ አናቱ ላይ በአድዋ ወጣቶች ትብብር ማለት ነው። በጣም ቆራጥ የሆኑ ወጣቶች በመተባበር እዛ ላይ ወጥቷል። ፕሬዚደንት ግርማ ወልደ ጊዮርጊስ፣ የ African Union deputy commissioner ማዚማካ፣ የ European Union ኑ ተጠሪ አምባሳደር ቲሞቲ ክላርክ እና ሌሎች የሚመለከታቸው ሰዎች፣ የክልሉ ፕሬዚደንት የነበሩት በሰዓቱ አቶ ጸጋይ በርሄ በተገኙበት መሰረት ተጥሎ ብርሃን አድዋ ለአፍሪካ በሚል እዛ ላይ ቀደምት ለኢትዮጵያ የወደቁ አባቶቻችንን የሚዘክር የጦርነት ቦታዎቹንም በትክክል ለማስቀመጥ ሚዚየም፣ የተለያዩ እንቅስቃሴዎችን ለመስራት ተንቀሳቅሰናል።
በአመራር ላይ ያሉትን ሰዎች ብቻ ሳይሆን logistically ገና ጦርነቱ አለ ሲባል መንገድ ላይ ያሉ የሞቱ አሉ። በወባ በሽታ ጦርነቱም ቆሞ እኮ ነው፣ ገና መንገድ ላይ እየሄዱ እነሱ ሁሉ ሊዘክር የሚችል፣ ማንም ሰው አድዋ አካባቢ ተፈጠረ ለሚለው ሁኔታ ከአጀንዳው ጋር ሲመለከተው የኔ ነው የሚል አጀንዳ ለመላው ኢትዮጵያ የጋራ ድካም የጋራ ውጤት ነው።
የጋራ protection ነው የሚለውን ስሜት ለማሰራት በሚችል መልኩ ተብሎ ታሪካቸውን በመጠበቅና ጥሩ ጥሩ ሐውልቶችን በመስራት የታወቁ ሀገሮችንም consult በማድረግ እንደነ ኮሪያ ሌላም ሌላም ሀገሮችን እንደ ምሳሌ በመውሰድ በሰፊው በአጀንዳው ዙሪያ ካለመሰልቸት ከስራችንም በላይ በ passion ብዙ ተደክሞበታል። ይሄንን ውጤት ለማምጣት ምክንያት የሆነችን ሴት ነው ወይዘሮ ሳቢላን እንዴት ነው አወካት የምትለኝ?
የአድዋን ጉዳይ የበለጠ ለማስረጽ በወጣቱ ዘንድ የተጫወተችው ሚና ለእኔ ከፍተኛ ነው፣ በጣም ከፍተኛ ነው። ረጅም መንገድ ተጉዛለች። እንደ ኢትዮጵያዊ ደስ ትለኛለች፣ በጣም ደስ ይለኛል። ማለት የአድዋ ጉዳይ እኔም ደስ ስለሚለኝ ማለት ነው። በየጊዜው በዓሉን ታከብራለች። እዚህ ስታከብር ዙሪያዋን ወጣቶች ተሰብስበው ነው። ብዙ ነገር ታሳያለች፣ ብዙ ነገር ታስተምራለች። እና አድዋን እዚህ ጋር ብቻ አስቀምጠህ የምትተወው አይደለም፣ ትልቅ አጀንዳ እንደሆነ ታያለህ።
ለኢትዮጵያ ሕዝብ በይፋ ለእናንተ መናገር፣ ምክንያቱም እኔ ካለ እነዚህ ውጤት ባዶ ነኝ።
እምቢ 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 አሻፈረኝ ብዬ ሳለቅስ አለማወቄም እናቴ ማውቃ መልሳ አምጥታ ትማሪልኝ ብላ።
ወላዲተ ጀግና ልጆቿ ሳተና፣ የነፃነት ፋና፣ የወዜ ጠብታ፣ የነፍሴ እርካታ፣ የልቤ ትርታ፣ የደሜ ማውረጃ፣ የእልፎች መከታ፣ የጥቁር አለኝታ፣ የሶር መብቂያ፣ የዓለም አሃዱ እትብት መቀበሪያ፣ የጀግኖች ሽልማት እጹብ ሜዳሊያ፣ ቤቶቨን የወጃት፣ ያሬድ የቀመማት፣ ፈዋሽ ድንቅ ዜማ ዋገር ማማ፣ ወደፊት ቅደሚ ክፉሽ አይሰማ።
ከብልጽግና አንጻር፣ ከ development አንጻር መታየት አለበት እና እሷ የምትሰራው ስራ በዛ አይን መታየት አለበት። ኢትዮጵያ እንዲህ ነበረች፣ ኢትዮጵያ አልተገዛችም፣ የአድዋ ነው ምናምን ምናምን መባል ይቻላል። Okay፣ እሱን እንመንዝረው። የአድዋንም የማየው በሱ ነው።
ሁሉም የኢትዮጵያ ሕዝብ በመጀመሪያ ደረጃ ስለ አድዋ ማወቅ አለበት፣ ስለ ኢትዮጵያ ማወቅ አለበት። በትክክል ሊገባው ያስፈልጋል። ከዛ በኋላ ብረት ምጣድ ላይ የተቀመጠ ትውልድ፣ ሀገሬ አድዋ የሚለው ትውልድ ከመጣ በኋላ የዛን ጊዜ አድዋ ላይ የሚሰራው ስራ ይሰራል። አሁን ግን ያንን በደንብ ሳናስተምር ዘሎ አጥር ላይ ወይም ዘሎ ሐውልት ላይ መሄዱ አይጠቅምም አሉ አቦይ ስብሐት ነጋ። እሳቸው እንዳሉት በጣም ደስ የሚለው ምናልባት Pan African University መሰረት ድንጋይ ክቡር ጠቅላይ ሚኒስትሩ ጥለዋል። ስለዚህ አሁን አድዋ ቀጥሏል። የኢትዮጵያን ታሪክ የሚናገረውን አድዋ እናየዋለን።
እሳቸውም ይሄንን ሀሳብ ስላሰቡ እግዚአብሔር በጣም በጣም ያክብርልን፣ እድሜ ጤና ጸጋ ይስጥልን። እዚህ በመምጣታችን ማንም ያልተደሰተ ተማሪ የለም። ሁላችንም በማንጠብቀው ሁኔታ ነው እየተደሰት ነው።
አገራችሁን ውደዱ፣ አገራችሁን አክብሩ ነው የሚሉት አባትየዋ። የትም የትም ሄዳችሁ ኢትዮጵያዊነታችሁን እንዳትሽሩ እያሉ ነው የሚያስተምሯቸው የነበረ። ስለዚህ ብዙ ነገር የአባቷ ነው የያዘችው። እንቅልፍ አይወስዳትም ስለ ኢትዮጵያዊነቷ። ከልጆቿ ጋር በአማርኛ እንዲናገሩ ነው ያደረገቻቸው። አሁንም ስማቸው ሁሉ ምንም ሆነ በኢትዮጵያ ነው የሚጠሩት።
በማንኛውም ሰዓት ስታገኛት ስለ ሀገር ነው የምታወራ። ምን ይገርመኛል፣ አሁን ባለቤቷ የውጭ ሀገር ዜጋ ነው። የውጭ ሀገር ዜጋ ሆኖ በሀገራችን አንድ አባባል አለ፣ የሴት ሀገሯ ባሏ ነው የሚል አባባል አለ። እሷ ግን ለሀገር ያላት ፍቅር በሱ ላይ ተጽዕኖ አሳርፎበት ገንዘቡንም ለእሷ እየሰጠ ስራዋን እንድትሰራ ያለምንም እርዳታ እያደረገ እሷንም ተከትሎ አገሯ ድረስ መጥቶ እንዲኖር አድርጋለች። ከዛ ባሻገር በፈረንጅ ባህል፣ በአውሮፓውያን ባህል እንደምታውቀው በመጠራት ያለባት በባሏ ስም ነው። እሷ ግን የኢትዮጵያዊ ስሟን ተከትላ ነው የምትሄደው።
የተለያዩ ሽልማቶችም ደግሞ እዚህ ተደርድረዋል።
የተለያዩ ሽልማቶች ናቸው። እንግዲህ ይሄ ከአዲስ አበባ
ሰባተኛ ከተማ ከተማ አቀፍ የባህል ሳምንት
የቱሪዝም ነው። ይሄ ከፌዴሬሽን ምክር ቤት ያው ኢትዮጵያ በዓለም አቀፍ ደረጃ እና ኢትዮጵያ ውስጥ በማስተዋወቅ የተሸለምኩት ነው። ከፔሩም ከሜክሲኮ በተለያዩ ሰዎች የተሸለምኳቸው ሽልማቶች
ደስ ይላል።
ከፔሩ ጀምሮ እስከ ኢትዮጵያ ድረስ ኢትዮጵያውያንና ኢትዮጵያውያን ያልሆኑ ሰዎች የጀርባ አጥንት በመሆን በብዙ መልኩ አግዘውኛል። ቤተሰቤ እስከ መጨረሻው ድረስ፣ ምክንያቱም ይሄን ሁሉ ስራ ስሰራ እኔ በፈንድ አይደለም የሰራሁት፣ በራሴ ወጪ ነው። ያው ልጅቷም ወይዘሮ አማረችም ቤቷን ሰጥታ እና በተለይ በተለይ ደግሞ ባለቤቴ የሆላንድ ተወላጅ ነው። ሀገሬ እንደ ሀገሩ፣ ሃይማኖቴ እንደ ሃይማኖቱ፣ ሕዝቤ እንደ ሕዝቡ በማየት ህልሜን በመደገፍ ብዙ የረዳኝ ነው። ልጆቼ፣ እናቴ፣ እነዚህ በጣም ትልቅ ውለታ ሰርተዋል። ይሄ ጉዞ ቀላል ጉዞ አይደለም።